ሰሜን አፍሪካ ላይ ይህንን ሲያደርጉ አይታዩም። በተለይ ምስራቅ አፍሪካ ላይ በተደጋጋሚ እንደዚህ አይነት በደሎች ይደርሳሉ እና ዳኛው ምንም ፔናልቲ የሚያሰጥ ምንም ስህተትም አልነበረም። ግን ያው ፍሬዘር ካሳ ነው ጥፋት ሰርታል የተባለው። ግን ቅዱስ ጊዮርጊስ በዚህ ጨዋታ ላይ የነበረው ብቃት ምን ይመስል ነበር? የአማካይ ተከላካዩ፣ አጥቂው፣ ተከላካይ ክፍሉ፣ የድሮ ግብ ጠባቂው፣ ያው መከላከል ከግብ ጠባቂ ስለሚጀምር ማለት ነው። ስለዚህ በአጠቃላይ ቡድኑ አሁን ባለበት ደረጃ በመከላከልም በማጥቃትም በኩል አሁንም ብዙ መሻሻል ያለበት
የአማካይ ክፍሉ ችግር እኮ እዚህ በሜዳው ያደረገውን ጨዋታም ስንመለከት በጣም ጨዋታ በጣም በርካታ ጊዜ ችግሮች እንዳሉ ስናነሳ ነበር።
የመጀመሪያውን
ምክንያቱም የኳስ ቅብብሉ ከተከላካይ በቀጥታ ወደ አጥቂ ነው የሚጣለው። ይህ ደግሞ በቅዱስ ጊዮርጊስ ብቻ ሳይሆን በኢትዮጵያ እግር ኳስ በአጠቃላይ የረዥም ኳስ ውጤታማነትን ብዙ ጊዜ አንመለከተውም። አሁን ደግሞ አማካይ ክፍሉ ያንን መስራት ያለበትን ደረጃ አልሰራም እና የተሻለ ጎል ቁጥር አስቆጥሮ መውጣት የሚችልበትን የአዲስ አበባ ስቴዲየም ጨዋታ ሳይጠቀምበት ቀርቶ ነበር። ቀደም ብዬ እንዳነሳሁት ቪታ ይህንን ጨዋታ ማሸነፍ የሞት ሽረት ጉዳይ ነው፣ ምንም ጥርጥር የለውም። ምክንያቱም በውድድሩ ከውድድር ውጭ እንደሆነም የሚቆጠርበት እድል ስለነበረ ማለት ነው። ብቸኛዋን 3 ነጥብ ማግኘትም ስለነበረበት እና ቀላል የሚሆን ጨዋታ አይጠበቅም ነበር በሜዳ እንደመደረጉም። ነገር ግን ቅዱስ ጊዮርጊስ ያንን ክፍተት በዛም አስተካክሏል ብዬ አላስብም። ምክንያቱም የአማካይ ቦታው ክፍተት ለተከላካዮቹ ተጋላጭነት ትልቁ ሚና ይወስዳል። ተከላካዮቹ ደግሞ ያው ጎል የመቆጠር እድል ወደ 50-50 እየሰፋ ነው የሚሄደው። በተጨማሪ ደግሞ እኛ ወይም ቅዱስ ጊዮርጊስ የሚያገኘውን ኳስ አሳልፎ ለ50-50 እድል ከሰጠ የ second ball በሚባለው ወይም ደግሞ ኳስን ተጋጭቶ ተሻምቶ የመንጠቁ ነገር እንደ ኢትዮጵያም እንደ ምስራቅ አፍሪካን በአጠቃላይ ይህ በጣም ከባድ ነው በአጨዋወት ደረጃ። እና ቅዱስ ጊዮርጊስ እንግዲህ ቀጣይ ጨዋታዎቹ ላይ ጥያቄ ወይም ደግሞ ጫና የፈጠረበት ውጤት ነው። በተለይ የቅዱስ ጊዮርጊስ መሸነፍ ብቻ ሳይሆን ማሜሎዲ ሰንዳውንስ እና ኤስፔራንስ ደ ቱኒስ ተሸናንፈው ቢሆን ኖሮ ምናልባትም ልዩነት ይፈጠር ነበር። ከዚህም በላይ ጫና ሊሆን ይችላል ወይም ደግሞ ኤስፔራንስ ያሸንፈው ቢሆን ኖሮ ደግሞ እንደ ቅዱስ ጊዮርጊስ ሁለተኛ ሆኖ የማለፉን እድል ከፍ ያደርግለት ነበር። አሁን በሜዳው በቀጣይ ጨዋታውን የሚያደርገው ከማሜሎዲ ሰንዳውንስ ጋር ነው። ደቡብ አፍሪካ ላይ ይህንን ጨዋታ በአቻ ውጤት ነበር ያጠናቀቀው ቅዱስ ጊዮርጊስ። በሜዳው የሚኖረው ጨዋታስ ምን ይሆናል? ይህ ውጤት ለቀጣዩ ዙር ለማለፍ በጣም ትልቅ ትልቅ የቤት ስራ የሚጠብቅ።
አዎ፣ በጨዋታው ላይ በተለይ ምንተስኖት አዳንና አዳነ ግርማ ተቀይረው ከገቡ በኋላ ቡድኑ ላይ ለውጥ ታይቷል። ምናልባት አንዳንድ ጊዜ እንደዚህ አይነት ለውጦች ቢስተዋሉም ግን የመጀመሪያውና ትልቁ ነገር ምንድን ነው? አሰልጣኞቹ አሁን ኃላፊነት ወስዶ ተጫዋቾችን በማሰለፍ በኩል ለምሳሌ አሁን በቅዱስ ጊዮርጊስ ውስጥ የአማካይ ተጫዋችነት ቦታ ላይ የተሻለ ሚና አለው ተብሎ የሚጠበቀው አንደኛው ምን ያህል ነው? ምን ያህል ተሾመ ነው። ምን ያህልን አልተጠቀሙበትም። አሁን ቅዱስ ጊዮርጊስ የ creative midfielder ቡድኑ ተከላካዩን አማካዩን እያየ የሚያቀናጅ፣ ወደኋላ እየመለሰ ወደፊት እያደረገ የቡድኑ rhythm balance የሚጠብቅ ተጫዋች ያስፈልገዋል። ስለዚህ ይህን ደግሞ በዚህ በጣም ልምድ ያለው ተብሎ የሚጠበቀው ቅዱስ ጊዮርጊስ ውስጥ በአሁኑ ሰዓት ምን ያህል ተሾመ ነው። ከዛ ውጪ ምንተስኖት አዳነ ተጠባባቂ ነበረ። ምንተስኖት እኔ በጣም የሚገርመኝ ማርቲኖይ በኢትዮጵያ ፕሪሚየር ሊግ ውስጥ በቅዱስ ጊዮርጊስ ክለብ ውስጥ ያላጫወቱት ቦታ የለም። ያላጫወቱት ከአጥቂ እስከ መጨረሻ ተከላካይ እና በዚህ አመት በጣም ብዙ ድንቅ ስራዎችን ሲሰራ የነበረ እና በጣም የተሳካለት ተጫዋች ነው ማለት ይቻላል። አሁን ከቪታ ጋር በነበረው ጨዋታ ተጠባባቂ ሆኖ ገብቶ ሊያደርጋቸው የነበራቸው አንዳንድ ነገሮችን ስትመለከቺ ጥሩ ናቸው። ግን ይሄ ነገር ቀደም ብሎ ተጫዋችም ስትቀይሪ እኮ ሰዓትሽን አይተሽ በዚህ ሰዓት ቢሆን የሚለው፣ ከዛ ውጪ እንትና ነው ሰላዲን ሰይድ ነው። ሰላዲን ሰይድ ቪታ ላይ ሁለት ጎል አግብቷል አዲስ አበባና ኪንሻሳ ላይ። ስለዚህ እነዚህ ሁለት ጎሎች ማስገባ አሁን ሰላዲን ብቻውን ነው እየለፋ ያለው ብዬ ነው የማስበው። ምክንያቱም ሰላዲን አንድ አጥቂ ነው። ከሱ ጎን ሌላ አጥቂ፣ በጣም strong የሆነ አጥቂ፣ fight የሚያደርግ፣ አብሮት የሚሮጥ፣ ከሱ ሊግባባው የሚችል አንድ አጥቂ ያስፈልገዋል። ነገር ግን አሁን ቅዱስ ጊዮርጊስ ውስጥ እንደሱ እየተመለከትን አይደለም። አሁን ሰሞኑን በፕሪሚየር ሊጉ ላይ ቡርኖ የሚባለው አጥቂ የተሻለ ይንቀሳቀሳል፣ ቡድኑም ይዞት ሄዷል። ነገር ግን ተጠባባቂ ሆኖ ነው የጨረሰው እና ምናልባት በዚህ በኩል በተለይ ቀጣይ ጨዋታ ከማማሎዲ ሰንዳውን ጋራ፣ በነገራችን ላይ በእኔ ምልከታ ከማማሎዲ ሰንዳውን ቪታ ይከብዳል፣ ከኤስፔራንስም ቪታ ይከብዳል። ቪታዎች ኳስ ቶሎ ቶሎ ግን ማማሎዲ ሰንዳውንም ሆነ ኤስፔራንስ ጎል ሲያስቆጥሩባቸው በጣም አዋቂ ተጫዋቾች ውስጥ ያሉ፣ በጣም የበሰሉ፣ ምን ማድረግ እንዳለባቸው የቡድኑን rhythm የሚያነቡ ተጫዋቾች ስላሉ ነው ጎል አስቆጥረው ያሸነፏቸው እንጂ እኔ በእኔ እምነት ከሁለቱ ቡድኖች ይሄኛው የተሻለ ነው። ዞሮ ዞሮ ግን ማማሎዲ ሰንዳውን አዲስ አበባ ይመጣል። ያን ጊዜ ቅዱስ ጊዮርጊስ የራሱን እድል በራሱ ይወስናል ማለት ነው። ከዛ ውጪ አሁን በተለይ በአቻ ውጤት ማጠናቀቃቸው ለቅዱስ ጊዮርጊስ ጥሩ የሚባል ዜና ነው። ማማሎዲ ሰንዳውን ደግሞ ቢሸነፍለት የበለጠ ጥሩ ይሆን ነበር። ግን አንድ ነጥብ ነው ያገኘው። እድሎች አሉ። ራሱ ካሸነፈው ሁለተኛ ሊሆንበት የሚችልበት እድል አለ። የመጨረሻውን ጨዋታ ከኤስፔሪያንስ ጋር ስለሚያደርግ፣ ስለዚህ ቅዱስ ጊዮርጊስ የነበረበትን ክፍተት አርሞ ይመለሳል የሚል እምነት አለን። ምናልባት የምትጨምሪው ነገር ከሌለ ወደ ሁለተኛው ጉዳይ።
የተለየ ነገር አላነሳም። ያው ሳላዲን ላይ ያነሳው ነገር እንግዲህ ሰባት ጎሎችን አስቆጥሮ ኮከብ ጎል አስቆጣሪነቱን እየመራ ነው የሚገኘው ሳላዲን። በቅዱስ ጊዮርጊስ ጉዞ ውስጥ ብቻ ሳይሆን እንደ ሳላዲን እንደ አንድ የግላዊ ተጫዋችም ቢሆን በቻምፒየንስ ሊጉ በጣም ስኬት እየተራመደ እንደሆነ ለመጠቆም ያክል ነው።
አዎ፣ ሳላዲን በጣም ጨራሽ አጥቂ ነው። ግን ብቻውን ሆኖ በጣም አስቸጋሪ ሆነ። ምክንያቱም እስካሁን ድረስ ቅዱስ ጊዮርጊስ የሚያገባቸውን ጎሎች የሚያመርተው እሱ ነው። ስለዚህ አንድ የሚያጣምረው ሁነኛ አጥቂ ያስፈልገዋል የሚል እምነት አለኝ። ወደ ቀጣዩ ርዕሳችን የምንሄደው የኢትዮጵያ ፕሪሚየር ሊግ የአንድ ዓመት ጉዞ ዛሬ ይጠናቀቃል። ዛሬ ሻምፒዮናው ከተለየ ሰንበትበት ብሏል። ላለመውረድ ግን ያለው ግድያ በጣም ከባድ ነው እና አጠቃላይ ፕሪሚየር ሊጋችን ላይ ምን ምን ይመስል ነበር? እሱን ያለ አንዳንድ ነገር እንመልከት።
አዎ፣ እንግዲህ የኢትዮጵያ ፕሪሚየር ሊግ የ2009 ዓመተ ምህረት ከባለፈው ዓመት ወይም ካለፉት 3ና 4 ዓመታት በተለየ መንገድ የከፍተኛ ሊግ መለየቱን ተከትሎ 16 ቡድኖች ናቸው ዘንድሮ ተሳታፊ የሆኑበት። እሱ ራሱ አንዱ ለየት ያለ ነገር ነበረ። በውድድር ዓመቱ 30 ጨዋታዎች ናቸው። ዛሬ 30ኛ ጨዋታቸውን ነው የሚያደርጉት። እንግዲህ እንደ እድልም ሆኖ እንበለው የብሔራዊ ቡድን በርካታ ጨዋታዎች ባለመኖራቸው የተወሰኑ በኮንፌዴሬሽን ዋንጫና በአፍሪካ የካፍ ቻምፒየንስ ሊግ ተሳታፊ የነበሩ ክለቦች ከሚያደርጓቸው ተስተካካይ ጨዋታዎች የቀሩ ጨዋታዎች ውጪ ብዙ መቆራረጥ ያላጋጠመው ሊግ ነበር ዘንድሮ በውድድር ዓመቱ። ከዛ ውጪ እንግዲህ ከታች ያደጉት ብለን በአጋጣሚ አራት ቡድኖች ነበሩ ያደጉት እና ወልዲያ፣ ጅማ አባቡና፣ አዲስ አበባ ከተማ እና ፋሲል የነበራቸው የመጀመሪያ ላይ አጀማመሩ ላይ የነበራቸውን ነገር ስናነሳ ምንም እንኳን በኋላ ላይ በወራጅ ቀጠና ስጋት ውስጥ ቢኖሩም ግን መጀመሪያ ላይ እንደ አመጣጣቸው ጥሩ እንቅስቃሴ ያደርጋሉ ተብሎ የታየበት፣ ፋሲል ከነማና ጅማ አባቡና በተለየ በድምቀት በደጋፊዎች ታጅበው ወደ ሊጉ የተቀላቀሉበት፣ እንዲሁም ደግሞ እንግዲህ እንደተለመደው እንበል በተከታታይ ቅዱስ ጊዮርጊስ ሻምፒዮን የሆነበት፣ በፉክክሩም ደረጃ በጣም በርካታ ፉክክር የተደረገበት ነበር። በሻምፒዮንነቱም ደረጃ እንደ ሌላው ጊዜ ቀደም ብሎ ቢለይም ግን ተፎካካሪ የሚባሉ ቡድኖች ግን ዘንድሮ ቀላል አልነበሩም። በተለይ አዳማን ማንሳት እንችላለን። ሲዳማ መጀመሪያው ዙር ላይ፣ አርባ ምንጭም ራሱን አስተካክሎ የተመለሰበት ነገር ነበር እና በሊጉ ፉክክር ደረጃ ጥሩ የሚባል ሊግ ነው ባንለውም ግን የተሻለ ፉክክር የታየበት ነበር ማለት እንችላለን።
አዎ፣ ዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ በተለይ በጣም አንድ አራት ክለቦችን ማንሳት ይቻላል። በተለይ ፕሪሚየር ሊጉ ከአንደኛው ዙር በኋላ በጣም ለመፎካከር ጥረት ያደረጉ ቅዱስ ጊዮርጊስ፣ ደደቢት፣ ሲዳማ ቡና፣ ኢትዮጵያ ቡና፣ እነዚህ ክለቦች መጀመሪያው ዙር ካለቀ በኋላ ለመፎካከር ጥረት አድርገዋል። በኋላ ግን በተለያዩ ምክንያቶች ውጤታቸው እየተንሸራተቱ በመምጣታቸው ቅዱስ ጊዮርጊስ ቀድሞ ሶስት ጨዋታ እየቀረው ሻምፒዮን ለመሆን በቅቷል። ምናልባት የቅዱስ ጊዮርጊስ ሻምፒዮንነት ዘንድሮ ቅዱስ ጊዮርጊስ ብዙ ክፍተቶች ነበሩበት። ከነዛ ክፍተቶቹ ነው ሻምፒዮን የሆነው። ስለዚህ እሱ ከነዛ ክፍተቶቹ ሻምፒዮን ሲሆን ሌሎቹ ክለቦች የት ነው ያለነው ብለው ራሳቸውን መጠየቅ መቻል አለባቸው። በጣም በጥንካሬ መጓዝ የቻሉ በጣም የተወሰኑ ክለቦች ናቸው። ለምሳሌ በጣም የምታነሺው ከክልል ክለቦች አዳማና ሲዳማ ቡናን ታነሻለሽ። እነዚህ ክለቦች በጥንካሬያቸው እስከ መጨረሻው ድረስ ለመዝለቅ ብዙ ጥረት አድርገዋል፣ ብዙ ታግለዋል። አንዳንዱ በጣም አላስፈላጊ የሚጥሏቸው ነጥቦች ናቸው በኋላ ዋጋ እያስከፈሏቸው የመጡት። ከዚህ አንጻር ስትመለከቺ ቅዱስ ጊዮርጊስ በዓመት ውስጥ ያደረገው በተለይ በየሜዳው ከሜዳ ውጭ ሜዳ ላይ ያደረጋቸውን አንዳንድ ጨዋታዎች ሲሆን ቅዱስ ጊዮርጊስ ዘንድሮ ሻምፒዮን ይሆናሉ የሚሉ ብዙ ጥያቄዎችን አስነስተው ነበር። ግን ሌሎቹ ክለቦች ጠንካራ መሆና የቅዱስ ጊዮርጊሱ ክለብ ፕሬዚዳንት አቶ አብነት ገብረ መስቀልን በዚህ በአጠቃላይ በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስን ጉዞ በተመለከተ interview ስናደርጋቸው ምንድን ያሉት፣ ክለቦች በሙሉ ተፎካክረው ጥሩ ጠንካራ ክለቦች ኖሮ ተፎካክረው እኛንም ለአፍሪካ ቻምፒዮንስ ሊግ ጥሩ ቁመና እንዲኖረን የሚያደርጉ ክለቦች የሚፉክክር ቢኖርበት ፕሪሚየር ሊጉ ጥሩ ነበረ። ምክንያቱም እኛ በየአመቱ ከምንበላ ተፎካክረን ጥሩ ተጫውተን በጣም ጠንካራ ፉክክር ተደርጎ ሁለተኛና ሶስተኛ ብንሆን ምንም አይደለም የሚል አስተያየት ሰጥተው ነበር። ስለዚህ አሁንም በሌሎች ክለቦች ላይ የሚታየው ክለቦች ራሳቸውን መመልከት መቻል አለባቸው። በጣም ምክንያቱም የሚያወጡት ገንዘብ ቀላል አይደለም።
አዎ፣ የመጀመሪያ ዙር ሲጠናቀቅ እኮ ለሻምፒዮንነት ከሚፎካከር ቡድን ይልቅ ላለመውረድ የሚፎካከሩት ቡድኖች በርካታ ነበሩ። ምክንያቱም የመጀመሪያው ዙር ተጠናቆ ከዛ በኋላ አሰልጣኞች ምን አስተያየት አላቸው የሚሉት ነገሮች ላይ ስናነሳ እንግዲህ ወላይታ ድቻ ላለመውረድ እጫወታለሁ፣ ኢትዮ ኤሌክትሪክ ላለመውረድ፣ እንግዲህ መጀመሪያ ወደ ፕሪሚየር ሊጉ ሲቀላቀሉ ምንም እንኳን ፋሲል ቀደም ብሎ ላለመውረድ ካረጋገጡ ቡድኖች መካከል ቢሆንም ፋሲልን ጨምሮ አራቱም ክለቦች ላለመውረድ ወይም ደግሞ በሊጉ ለመቆየት፣ ስለዚህ ከ16 ክለቦች ከ11ዱ ያክሉ በሊጉ የመቆየት ፍላጎት ነው ያላቸው። ያ ማለት ደግሞ ፉክክሩ ከላይኛው ይልቅ የታችኛው እንዲጠነክር ያደርጋል ማለት ነው። ከዛ ውጭ ክለቦች በሜዳቸውና ከሜዳቸው ውጭም ባደረጉት ጨዋታ ስንመለከት እንግዲህ ቅዱስ ጊዮርጊስ ዘንድሮ ከሜዳ ውጭ የተሻለ ውጤት ወይም ደግሞ ከሌሎቹ ክለቦች በተሻለ ከሜዳ ውጭ ያደረጋቸውን ጨዋታዎች ነው ማሸነፍ የቻለው። ሲዳማ ቡና በሜዳ የነበረውን ጨዋታዎች በርካታ ጨዋታዎች ማለትም ወደ 11 ጨዋታ በማሸነፍ የተሻለ ክብረ ወሰን ያለው ክለብ ነው። አዳማና ቅዱስ ጊዮርጊስ 10 እና 9 በሜዳቸው ማሸነፍ የቻሉ ናቸው። በሜዳቸው በርካታ ሽንፈት ያስተናገዱ ሶስት ክለቦችን ስንመለከት ደግሞ አርባ ምንጭ፣ ኢትዮጵያ ንግድ ባንክና አዲስ አበባ ከተማ። በሜዳቸው አርባ ምንጭ ወራጅ አሁን በወራጅ ስጋት ውስጥ ነው የሚገኙት።
ሶስቱም ወራጅ ላይ ነው ያሉት።
አዲስ አበባ መውረዱን አረጋግጧል። ምንም ጨዋታ በሜዳ ውስጥ አላሸነፈም። እንግዲህ 29 ጨዋታ ከ29
ሲያሳዝን።
ኢትዮጵያ ንግድ ባንክ ሶስት ጨዋታዎችን ብቻ ነው ማሸነፍ የቻለው። አርባ ምንጭ ደግሞ አራት ጨዋታዎችን ማሸነፍ ችሏል በሜዳው ማለት ነው። ከሜዳ ውጭ ያሉትን ነገሮች ስንመለከት ቅዱስ ጊዮርጊስ የተሻለ የማሸነፍ ክብረ ወሰንን ይይዛል። 8 ከሜዳ ውጭ የተደረጉ ጨዋታዎችን ያሸንፋል። ደደቢት፣ ኢትዮጵያ ቡና እና ፋሲል ከነማ ደግሞ በሜዳቸው አራት አራት ጨዋታዎችን በማሸነፍ፣ እንግዲህ እየነገርኩ ያለው ከ15 እና ከ14 በሜዳቸው ያጠናቀቁና አንድ ተስተካካይ ጨዋታ ስለሚቀር ማለት ነው። አራት ጨዋታ በሜዳ አሸንፈህ የተሻልክ መሆን፣ ከሜዳ ውጭ አሸንፎ የተሻለ መሆን ማለት የሌሎች ቡድን ጥንካሬ የት ላይ ነው የሚለውንም ጥያቄ ውስጥ ያስገባል። እንግዲህ ከሜዳ ውጭ ወላይታ ድቻ አንድ ጨዋታ ማሸነፍ ችሏል እስካሁን። ጅማ አባቡና እስካሁን ከሜዳ ውጭ ባደረጋቸው ጨዋታዎች ምንም ጨዋታ ያላሸነፈ ክለብ ነው። ወልዲያ ደግሞ ከሜዳ ውጭ ካደረጋቸው ጨዋታዎች ሁለት ጨዋታዎች ብቻ ያሸነፈ ነው። እንግዲህ ወልዲያና ወላይታ ድቻ ከሜዳቸው ውጭ ባደረጓቸው ጨዋታዎች 10-10 ሽንፈትን አስተናግዷል ማለት ነው። ወደ ነጥቡ ስንመጣ እንግዲህ ቅዱስ ጊዮርጊስ ባለፈው የውድድር ዓመት ከነበረው የ14 ወይም ደግሞ የ26 ጨዋታ ሂደት 59 ነጥብ በማግኘት ነበረ ሻምፒዮን መሆን የቻለው። ዘንድሮም በተመሳሳይ ምናልባትም የዛሬውን ጨዋታ ማሸነፍ የሚችል ከሆነ 62 ነጥብ ይዞ ማጠናቀቅ ይችላል እና በሬሾ ስንመለከተው እንግዲህ 30 መሆኑን ተከትሎ የውድድር ዓመቱ 63 ወይ 64 ነጥብ ያስመዘግባል ከአምናው ጋር እኩል ሊሆን የሚችልበትን እድል ለማግኘት ማለት ነውና በፉክክርና በነጥብ በአሸናፊነትም ስንመለከተው ከአምናው የውድድር ዓመት ቅዱስ ጊዮርጊስ በተመጣጣኝ ሁኔታ ነው እንግዲህ በማሸነፍም በመሸነፍም ነጥብ ማግኘት ይችላል።
አዎ፣ በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ ቅዱስ ጊዮርጊስ፣ ደደቢት፣ አዳማ፣ ሲዳማ ቡና፣ ኢትዮጵያ ቡና፣ ፋሲል እና መከላከያ ቀድመው ቀድመው የቤት ስራቸውን ጨርሷል። የመውረድ ስጋት የለባቸውም። ስለዚህ የመውረድ ስጋት ስለሌለባቸው እነዚህ ክለቦች በፕሪሚየር ሊጉ ላይ የሚያደርጉት ፉክክር ዛሬ የመጨረሻ ጨዋታ ለነሱ ምንም ጠብ የሚያደርገው ነገር ባይኖርም
ምናልባትም የደረጃ ልዩነት ነው ሊፈጥሩ የሚችለው።
አብረዋቸው ለሚጫወቱ ግን በጣም ወሳኝ ነው።
ሐዋሳ፣ ወልዲያ፣ አርባ ምንጭ፣ ወላይታ ድቻ፣ ኤሌክትሪክ፣ ጅማ አባቡና፣ ድሬዳዋና ኢትዮጵያ ንግድ ባንክ ደግሞ እንግዲህ እነኚህ ክለቦች ደግሞ ከሚወርዱት ሁለት ክለቦች ወይም አዲስ አበባ ከተማን ተከትለው ከሚወርዱ ሁለት ክለቦች የመውረድ ስጋት እድል አላቸው ማለት ነው።
አዎ፣ እነዚህ አዎ፣ ስለዚህ አሁን የኢትዮጵያ ፕሪሚየር ሊግን በተመለከተ በተለይ ላለመውረድ ያለው አንዱ ከባዱ ጨዋታ የሚካሄደው ድሬዳዋ ላይ ነው። ድሬዳዋ ከተማ ከጅማ አባቡና፣ ይህ ጨዋታ አሸናፊው ብቻ ይቀራል፣ ተሸናፊው ደህና ሰንብት ነው። ስለዚህ
አቻ ከወጡም እርስ በርሳቸው የመውረድ ተጠቃሚ ይሆናል።
አቻ ሌላ ቡድን ተጠቃሚ ይሆናል። ስለዚህ
ኢትዮጵያ ንግድ ባንክ የሚያሸንፍ ከሆነ እና ሁለቱ አቻ የሚለያዩ ከሆነ ተያይዘው ነው የሚወርዱት።
አዎ፣ ስለዚህ ይህንን ጨዋታ በተመለከተ በተለይ ድሬዳዋ ከተማና የጅማ አባ ቡናን በተመለከተ ባልደረባችን ግርማ በቀለ ድሬዳዋ ይገኛል። አሁን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ግርማ።
እንደምን ዋላችሁ ማንደፍሮና ሰላማዊት።
እንግዲህ ድሬዳዋ ከጀርባ ይታየኛል ድባቡ በጣም ከአሁኑ ሰው እየገባ ነው። ለጨዋታውን ትኩረት ሰጥቷል እና አጠቃላይ እስኪ ከድባቡ እንጀምር።
አዎ፣ እንግዲህ የዛሬው የኢትዮጵያ ፕሪሚየር ሊግ 30ኛው ሳምንት ወሳኝ ጨዋታ የሚባለው እዚህ ድሬዳዋ ስቴዲየም በድሬዳዋ ከተማና ጅማ አባቡና መካከል ይደረጋል። እንግዲህ በሜዳውና ደጋፊ ፊት ድሬዳዋ ከተማ ተጠቃሚ ሆኖ እንዲያልፍ በተለይም ደጋፊዎቹ እንግዲህ ዛሬ ጠዋት ረፋድ ላይ ነው እዚህ የደረስኩኝ። እንግዲህ ባየሁት ነገር ዛሬ ድሬዳዋ ከእግር ኳስ ውጪ ሌላ ወሬ የላትም ማለት ይቻላል። በጣም ጎዳናዎች በሙሉ ማለት ነው በድሬዳዋ ከተማ ደጋፊዎች ተሞልቷል። ወሬው ሁሉ እግር ኳስ ነው። ድሬዳዋ ከተማን ስለማትረፍ ማለት ነው እየተወራ ያለው። ድባቡ በጣም ደማቅ፣ እንግዲህ ክለባቸውን ለማትረፍ በርካታ ደጋፊዎች አሁንም ያልገቡ አሉ። በተለይም በካታንጋ በኩል ማለት ነው በጣም ረጃጅም ሰልፎች ነበሩ ወደ ውስጥ ስንገባ። አሁንም በክቡር ትሪቡን በኩል ከፍተኛ የጸጥታ ሁኔታ ነው ያለው። ነገር ግን እንግዲህ በከፍተኛ ሁኔታ ወደ ውጭ እየተፈተሹ ማለት ነው ወደ ውስጥ እየገቡ ነው የሚገኙት ከጀርባ እንደምትመለከቱት። እንግዲህ ወደ በኋላ ላይ የተለያዩ ተመልካቾችን እንዳነጋገርናቸው መቀመጫ ጠፍቶ ደጋፊ ይመለሳል እንጂ ስቴዲየሙ ይሞላል የሚል ነገር ነው። ስለዚህ በአጠቃላይ ድባቡ በጣም ደማቅ ነው ማለት ይቻላል።
ግርማ፣ እንግዲህ አሰልጣኞቹን ከመግባት በፊት በአካል ባታገኛቸውም ለማነጋገር እና ለጨዋታው የነበራቸው ዝግጅት ምን እንደሚመስል እንዳነጋገርካቸው ስትነግረኝ ነበር እና ምን አሉ? እንዴት ነው የተዘጋጁት ለዚህ ጨዋታ?
እንግዲህ በጅማ አባቡናው በኩል አሰልጣኝ ገብረመድህን ኃይሌ ከትናንት ጀምሮ፣ ከሐሙስ ጀምሮ ስንገናኝ ነበረ በስልክ በተለያዩ ሁኔታዎች ከዘላለም ሽፈራውም የድሬዳዋ ከተማ አሰልጣኝ ማለት ነው። ይሄ ጨዋታ እንግዲህ በሁለቱም አሰልጣኝ በኩል ማለት ነው ወርደው መጥፎ ታሪክ ማህደራቸው እንዲጻፍ አይፈልጉም። በጥሩ ሁኔታ ፕሪሚየር ሊጉን ውስጥ በመቆየት እንግዲህ የተቻላቸውን ሁሉ እንደሚያደርጉ በከፍተኛ ሁኔታ እንደተዘጋጁ ነው ሁለቱም አሰልጣኞች የተናገሩት። በተለይ አሰልጣኝ ገብረመድህን ኃይሌ የውጭ ተጽዕኖ ማለት ሜዳ ላይ ከሚፈጠረው የተጫዋቾች እንቅስቃሴ ውጭ የሚደረጉ ሌሎች ተጽዕኖዎች ከአቅማችን በላይ ካልሆነ በስተቀር ጨዋታውን አሸንፈን በፕሪሚየር ሊጉ ለመቆየት ዝግጅት አድርገናል፣ ያንንም ደግሞ የምናሳካበት አቅሙ አለን የሚል ነገር ነው የተናገሩት። ዘላለም ሽፈራውን በተመሳሳይ ለዚህ ጨዋታ ትኩረት አድርገን ሰርተናል፣ በተለይም ደግሞ ደጋፊያችንን እንደ 12ኛ ተጫዋች ተጠቅመን እንግዲህ በፕሪሚየር ሊጉ አሸንፈን እንቆያለን የሚል ነገር ነው የተናገሩት። በአሰልጣኞች በኩል ያለውን አስተያየት።
ምናልባት ከጨዋታው ጋር ተያይዞ በሁለቱም ክለቦች ከ best 11 ወይም ደግሞ ከመጀመሪያ አሰላለፍ ውስጥ ጉዳት ያጋጠማቸው ሊሰለፉ የማይችሉ ተጫዋቾች አሉ።
ምናልባት በአጠቃላይ በገብረመድህን ኃይሌ አብዛኞቹ ተጫዋቾች ከሁሉም ከማስጠንቀቂያና ከማስጠንቀቂያ ካርዶች እና እንዲሁም ደግሞ ከጉዳት ነፃ ናቸው የሚል መረጃ ሰጥቶኛል። ስለዚህ best ምርጥ የሚለውን 11 አሰላለፍ ይዞ እንደሚገባ እንግዲህ ከዚህ መረዳት ይቻላል። በድሬዳዋ ከተማ በኩልም ተመሳሳይ ነገር ነው ያለው። ስለዚህ በሁለቱም በኩል ምርጥ የሚሉትን አሰላለፍ ይዘው ገብተው የዛሬ ጨዋታ ከዋንጫም በላይ ነው። ምክንያቱም በፕሪሚየር ሊጉ የመቆየትና ያለመቆየት ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ከጨዋታ ውጪ የሚወሩ ነገሮች አሉ። ማንደፍሮና ሰላማዊት፣ ከዚህ በፊትም እኛም እንግዲህ በተደጋጋሚ ይሄ ከጨዋታ መላቀቅ ጋር ሲነሱ የነበሩ መረጃዎችን ስንሰማ ነው የነበረው። እዚህ ድሬዳዋ ከተማና ጅማ አባቡና ለሚያደርጉት ጨዋታ ከሌሎቹ በበለጠ ማለት ነው እንግዲህ እንደዚህ አይነት መረጃዎች የሚናፈሱበት መርሃ ግብር ሆኖ አግኝተነዋል። ምክንያቱም ሁለቱም ቡድኖች አሸናፊው የሚቀርበት ተሸናፊው ደግሞ ወደ ከፍተኛ ሊግ የሚወርድበት አጋጣሚ ስለሚፈጠር ማለት ነው። በኢትዮጵያ እግር ኳስ እንግዲህ እንደ ትልቅ ችግር ከሚነሱት ነገሮች መካከል ይሄ ክለቦች የጨዋታ መላቀቅ፣ ውጤት መላቀቅ ነገር ይነሳል። በተለይም ክለቦች ተጫዋቾችን በመያዝ ወሳኝ የሚባሉ ተጫዋቾችን ተከላካይ፣ ግብ ጠባቂ እንዲሁም ደግሞ አጥቂን በመያዝ የሚሰሙ የጨዋታ መላቀቆችን እናውቃለን ከዚህ በፊት። ከዛ ውጭም ክለቦች እርስ በርሳቸው በመስማማት የሚደረጉ ከዚህ በፊትም የሚወሩ ነገሮችን እናውቀዋለን። የኢትዮጵያ እግር ኳስ ነቀርሳ። ከዛ ውጭ ደግሞ ሜዳ ላይ ትልቁ የጨዋታው ኮከብ የሚባለውና ወሳኝ የሚባለው አካል ዳኛ ነው። ከዚህ ጋር በተያያዘ ጅማ አባቡና እንግዲህ ከዚህ በፊትም ስንሰማ ነው የነበረው። ጅማ አባቡና ቅሬታዎች እንዳሉት ሲናገር ነው የነበረው። ከኛ ጋራም በተለይም አሰልጣኝ ገብረመድህን ኃይሌ ቅድም ያልተናገርኩት ነገር የዛሬውን ጨዋታ እንግዲህ የውጭ ተጽዕኖ የማያበላሽብን ከሆነ ጨዋታውን እናሸንፋለን ማለቱ ይታወሳል። እንግዲህ ከዚህ ጋር ተያይዞ ከዋና ዳኛው የዛሬውን ጨዋታ የሚመራው ፌዴራል ዳኛ ዳዊት አሳምነው እንደሆነ ይታወቃል። ይህ ዳኛ ደግሞ ከድሬዳዋ ከነማ ጨዋታዎች ጋር ተያይዞ በተለይም ድሬዳዋ ላለመውረድ በሚያደርገው እንቅስቃሴ ውስጥ በተደጋጋሚ ክለቡን እንዲዳኝ አድርጓል። ከዛም ውጪም ደግሞ የተወሰኑ ውዝግቦችን ያስነሱ ጨዋታዎችን ዳኝቷል። በተለይ ደግሞ እዚህ ድሬዳዋ ላይ ድሬዳዋ ከተማ ከሐዋሳ ከተማ ያደረገው ጨዋታና አሰልጣኝ ውበቱ አባተ የተቀጣበትን እናስታውሳለን። ያ አሰልጣኝ እንግዲህ በ28ኛው ሳምንት ነው እዚህ ሐዋሳ ላይ የዳኘው። ከዛ ደግሞ ተመልሶ እንደገና ይሄንን ጨዋታ መዳኘት የለበትም ተመሳሳይ ሰው የሚል ነገር ነው ጅማ አባቡናዎች እያነሱ የሚገኙት። ሲሆን international ዳኛ ነው መሆን ያለበት፣ ፌዴራል ዳኛ መሆን የለበትም፣ ምክንያቱም ከጨዋታው ወሳኝነት አንጻር የሚል ነገር ነው እያነሱ የሚገኙት። ከዚህ ጋር በተያያዘ በትናንትናው ዕለት የኢትዮጵያ እግር ኳስ ፌዴሬሽን የዳኞች ኮሚቴ ሰብሳቢ አግኝቻቸው ነበረ በስልክ፣ ልዑል ሰገድ በጋሻው። እኛ ወቅታዊ አቋም ላይ ተመስርተን ነው ዳኞችን የመደብነው እንጂ ከጀርባ ሌላ ነገር ምንም አይነት ነገር calculation አልሰራንም የሚል ነገር ተናግረዋል። ዞሮ ዞሮ እንግዲህ በእንደዚህ አይነት አወዛጋቢ ሁኔታዎች ጨዋታው 9 ሰዓት ላይ ይጀምራል ማለት ነው። በዚህ ጨዋታ እንግዲህ ማንደፍሮ ቅድምም ስታነሱት እንደነበረው አሸናፊው መቆየቱን የሚያረጋግጥበት ውጤት ይሆናል ማለት ነው። በአቻ ውጤትም መትረፍ የሚችሉበት አጋጣሚ አለ በእርግጥ፣ ነገር ግን እሱ 100% አስተማማኝ ውጤት አይሆንላቸውም ለሁለቱም ክለቦች። ከታች የሚገኘው ኢትዮ ንግድ ባንክ በቅዱስ ጊዮርጊስ የሚሸነፍ ከሆነ እንዲሁም ደግሞ ከላይ ያለው ኢትዮ ኤሌክትሪክ በሐዋሳ ከተማ ሐዋሳ ላይ የሚሸነፍ ከሆነ ሁለቱም ክለቦች በአቻ ውጤት ማለፍ ይችላሉ። ነገር ግን ይህንን አስበው ወደ ሜዳ ይገባሉ ብለን አናስብም። ምክንያቱም በመሀል እንግዲህ ሁለቱ ክለቦች አንዱ ሊያሸንፉ ስለሚችሉ ከኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ ማለት ነው። ስለዚህ ጨዋታው በውጥረት ተሞልቶ እንግዲህ እስከ 11 ሰዓት አካባቢ የሚቀጥል ነው የሚሆነው። ምክንያቱም 9 ሰዓት ላይ የሚጀመር ጨዋታ እንደመሆኑ ማለት ነው። ከሁሉም ከሚጠበቁት ስምንት ጨዋታዎች አምስቱ በእንደዚህ አይነት የሚታዩ ናቸው። በደረጃ ካስቀመጥነው ግን እዚህ ድሬዳዋ ከተማ ላይ የሚደረገው የጅማ አባቡናና እንዲሁም ደግሞ ቅዱስ ድሬዳዋ ከተማ ጨዋታ ግንባር ቀደም ትኩረት ሳቢ ነው ማለት እንችላለን። ምክንያቱም ድሬዳዋ ከተማ፣ ማንደፍሮ አመሰግናለሁ፣ ትኩረት ሳቢ ጨዋታ ነው። ምክንያቱም ያሸነፈ ብቻ 100% አሸናፊነቱን ወይ የሚያረጋግጥበት ስለሆነ ማለት ነው።
ምናልባት ግርማ ግርማ፣ እንደ የመጨረሻ ጥያቄ እናድርገውና አሁን እንግዲህ የሁለቱ ጨዋታ የሞት ሽረት ጨዋታ ነው። ያው ሁለቱም አንዱ ቢያሸንፍ አንዱ ቢሸነፍ ምንም አይደለም። የሚቀጥለው ዓመት ደግሞ ሰርቶ መመለስ ይቻላል። ይሄ ምንም በኢትዮጵያ እግር ኳስ ላይ እንደዚህ አይነት ውጤት ያጋጥማልና፣ ግን አጠቃላይ ያለውን ተጨባጭ ሁኔታ ስናይ ስፖርታዊ ጨዋነት ላይ ያለው አጠቃላይ እንቅስቃሴስ ምንድን ነው የሚመስለው? ክለቡ ምን ኃላፊነት ወጥቷል? የጸጥታ ኃይሉ እሱን በተመለከተ መረጃ ስጠን።
ከዚህ በፊት ከዚህ ጋር የተያያዙ የተለያዩ መረጃዎችን ስንሰማ ነው የነበረው። በተለይም ጅማ አባቡና ከሜዳ ውጭ እንደመጫወቱ በከፍተኛ የጸጥታ ሁኔታ መካሄድ ያለበት ጨዋታ መሆኑን አስቀድሞ ማስታወቁን እናውቃለን። በዛው መሰረት እንግዲህ የጸጥታ ሁኔታ አሁን እንደምንመለከተው ከስቴዲየም ውጪም በስቴዲየም ውስጥ ባለው እንቅስቃሴ በጣም ከፍተኛ መሆኑን የሚያሳይ ነው። ከዛ በተረፈ እንግዲህ በተለይም የድሬዳዋ ከተማ አስተዳደር ጨዋታው በፍጹም ስፖርታዊ ጨዋነት እንዲጠናቀቅ፣ ተካሂዶ እንዲጠናቀቅ የበኩሉን ስራዎች እየሰራ እንደሆነና በተለይም የደጋፊ ማህበራት ከፍተኛ እንቅስቃሴ እያደረጉ እንደሆነ ተመልክተናል። ዘንድሮ እንግዲህ ሳይጠቀስ የማይታለፈው በ2009 የኢትዮጵያ ፕሪሚየር ሊግ በስፖርታዊ ጨዋነት ላይ የተለያዩ ክለባት የስፖርት የደጋፊዎች ማህበራት ከፍተኛ ስራዎችን ሲሰሩ እንደነበሩ እናውቃለን። ከፍተኛ የስፖርታዊ ጨዋነት ግድፈቶች ሲስተዋሉ ነበረ። ነገር ግን በእንደዚህ አይነት ማህበራት በጎ ፈቃደኞች ግን በሚፈለገው ደረጃ ማለት መሆን በሚፈለጋ ባይደርስም ጥሩ እንቅስቃሴዎች እየተደረጉ የስፖርታዊ ጨዋነት ችግሮች ከቁጥጥር ውጪ እንዳይሆኑ ያደረጉ እንቅስቃሴዎች ሲደረጉ ነው የነበረው። ድሬዳዋ ላይም እንደዚህ አይነት እንቅስቃሴዎችን ጠዋት ነው የገባሁት፣ እንደዚህ አይነት እንቅስቃሴዎችን እያደረጉ እንደነበረ ቅድም ስቴዲየም ስገባ የተመለከትኩት ነገር አለ። በውጭም የማስተባበር ስራዎች አሉ። እንግዲህ እንደዚህ አይነት ነገሮችን ብንመለከትም በተግባር ደግሞ ጨዋታው ሲጀመር ምን አይነት ሁኔታ ይኖረዋል የሚለውን ነገር አብረን ነው የምናየው ነው የሚሆነው። ጨዋታው በእርግጥ በጣም ከፍተኛ ውጥረት እንዳለው ማስተዋል ይቻላል። ምክንያቱም ተመልካቹ ውስጥ፣ ደጋፊ ውስጥ በተለይም ድሬዳዋ ከተማ ማለት ነው መውደቅ የለም የሚል እንደዚህ አይነት አስተሳሰቦችን ያየውበት ሁኔታ ነው ያለው። በምንም በምንም እንግዲህ ውጤቱን ይዞ በፕሪሚየር ሊጉ መቆየት አለብን። በተለይም ስቴዲየምም እየገነባ ነው የሚገኘው ድሬዳዋ ከተማ። በዚህ ስቴዲየም አንድ ቡድን በፕሪሚየር ሊግ መኖር አለበት የሚሉ ትንሽ ወጣ ያለ አስተሳሰቦችንም እየሰማው ስለሆነ፣ ስለዚህ ችግሮችም እንግዲህ ከወዲሁ የሚሰሙን አካላት ካሉ እነሱን ለመቆጣጠር እንግዲህ ጥረት ቢያደርጉ በተሻለ ሁኔታ እንላለን። ነገር ግን ቁጥጥሩ ከውጭም ከውስጥም ማለት ነው ከፍተኛ እንቅስቃሴዎች እንዳሉ እንግዲህ እየተመለከትኩኝ ነው። እንግዲህ ጨዋታው በእንደዚህ አይነት ሁኔታ ይቀጥላል። አሪፍ ጨዋታም ይሆናል ብለን በእኛ በኩል እንጠብቃለን። ኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደዚህ የሚጠበቀውን ጨዋታ እንግዲህ እዚህ ተደርሶ ወደ ተመልካቾቻችን በተለይም አጠቃላይ ያለውን ድባብ፣ የጨዋታዎቹን እንቅስቃሴ፣ ከጨዋታውን በኋላ የሚሰጡ አስተያየቶችን እንግዲህ አቀናብረን በዜና እወጃዎቻችን እና እንዲሁም ደግሞ ሌሎች ፕሮግራሞቻችን በተለይም ደግሞ ሰኞ ምሽት ማለት ነው እንዲጠብቁን እንግዲህ ከወዲሁ እንጠይቃለን። ማንደፍሮና ሰላማዊት።
እንግዲህ ኃላፊነትን የሚወጣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ ጨዋታ ላይ የሚኖሩ ነገሮችንም በካሜራ በማስቀረት ጭምር የራሱን ኃላፊነት ይወጣል። ግርማ፣ መልካም ጊዜ። እንግዲህ በ7 ሰዓት የዜና እወጃ በድጋሚ እንገናኛለን። መልካም ቆይታ ይሆንልን።
ቆይታ ለእናንተ።
በነገራችን ላይ ሁለቱም ክለቦች የመንግስት ክለቦች ናቸው። ምናልባት ጅማ አባቡና እንደምታውቂው የህዝባዊ ክለብ ከሚባሉ ክለቦች አንዱ ነው። ድሬዳዋ ከተማ የመንግስት ክለብ አዎ፣ እነዚህ ክለቦች የመጀመሪያ አሁን ይሄ መውረድ አለመውረድ አይደለም ጥያቄው፣ መውረድ አለመውረድ ሳይሆን በየከተማቸው ያለው እግር ኳስ ምን ይመስላል የሚለው ነው።
በተመሳሳይ የከተማ ክለብ ነው።
ይህ ምን ላይ ሲኖረው እኮ መውረድና አለመውረድ ስጋት አይሆንም። አሁን ለምሳሌ ከሁለት አንዱ ቢወርዱ ነገ ውድድሮች አሉ። ውድድሮቹን ሰርተው ተመልሰው እንዲያውም በጣም የተሻለ ጠንክረው ሊመጡ ይችላሉ። እንደዚህ የሆኑ ክለቦች አሉ በኢትዮጵያ ፕሪሚየር ሊግ ላይ። ስለዚህ የተሻለ ተሞክሮ አግኝተው ሊመለሱ ስለሚችሉ ይህንን በቃ መውረድ የለም ምናምን እንደዚህ አይነት ነገር እሱ በጣም ጤናማ አይደለም።
በጣም ከባድ አስተሳሰብ ነው የሚሆነው።
ይሄ winning at any cost የሚባለው በጣም ጤናማ አይደለም። ስለዚህ እሱን አስተሳሰብ ትቶ ዋናውና ትልቁ ነገር ምንድን ነው? ሁለቱም ለሀገር አስተዋጽኦ እያደረጉ ነው። ለኢትዮጵያ እግር ኳስ አስተዋጽኦ እያደረጉ ነው። ይህንን በጣም በሰፊው ማሰብ ያስፈልጋል። በፕሪሚየር ሊጉ ላይ ቢቆዩ ጥሩ ነው። ካልቆዩ ግን ሞት አይደለም እሱ። በቃ ካልቆዩ የኢትዮጵያ የድሬዳዋ ወይ ጅማ አባቡና እግር ኳስ የጅማ እግር ኳስ አከተመለት ማለት አይደለም። እግር ኳሱ ይቀጥላል። ሌላ ትውልድ ይመጣል። ብዙ ወጣቶች ይገኛሉ አሁንም። ስለዚህ እሱን ማሰብ ያስፈልጋልና ነው። ከዚሁ ጋር ተያይዞ ምናልባት በኢትዮጵያ እግር ኳስ ላይ ይሄ ላለመውረድ ያለው ነገር ምናልባት እነዚህ እስቲ ላለመውረድ የሚጫወቱ ክለቦች ምንድን ነው እነሱ ጋር ያለው ነገር?
አዎ፣ እንግዲህ የእነሱ ብቻ አይደለም እኮ ማንደፍሮ፣ በተለይ በሊጉ ውስጥ በርካታ ክለቦች፣ አንተም ሁለቱን አነሳን እንጂ በርካታ ክለቦች የመንግስት ክለቦች ናቸው። የመንግስት ክለቦች መሆናቸው ደግሞ እኔ ጥያቄ ያሳጣቸውም ይመስለኛል። ምክንያቱም እንዲህ ህዝባዊ መሰረት ያላቸው ቡድኖች አሁን የሚጠይቅ አካል አለ። ቢያንስ አስተዳደሩ ችግር ቢኖርበት እንኳን ደጋፊው በስፋት የውጤትን መጥፋት ያነሳል እና በተደጋጋሚ ሽንፈት ሲስተናገድ በተለያዩ ክለቦች የምንመለከተው ነው። ለምሳሌ እንደ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ አሁን አዲስ ከመጡት እና ወደ ፕሪሚየር ሊጉ ከተቀላቀሉት እና ፋሲል ከነማን ማንሳት እንችላለን። ውጤት በሚጠፋበት ጊዜ ለምን ብሎ የሚጠይቅ ደጋፊ መኖሩ በራሱ፣ ህዝባዊ መሰረት ኖሮት መንቀሳቀሱ በራሱ እዚህ ደረጃ ሲደርስ አይደለም ጥያቄ የሚያስነሳው መነሳትም ያለበት ብዬ የማስበው። ምክንያቱም ያልተሰሩ ስራዎች ተንከባለው ተንከባለው ነው የመጨረሻ ውድድር ላይ እንደዚህ አይነት ጫና የፈጠሩት። እና ከዚህ ጋር ተያይዘው እንግዲህ ክለቦቹ የራሳቸው መሰረት ያላቸው ቢሆኑ ኖሮ ወይም ደግሞ አመራሮቹ እና ይህንን የሚመሩት አሰልጣኞቹም አመራሮቹም በተመሳሳይ ለጥያቄው ለሚጠየቁ ጥያቄ መልስ እየሰጡ ቢያልፉ ኖሮ፣ ምንም እንኳን መውረድ ግዴታ ነው፣ የሚወርዱ ክለቦች ሊኖሩ ግዴታ ነው በዚህ ሊግ ውስጥ ማለት ነው። ግን ውጥረቱ ይህን ያክል ከባድ አይሆንም ነበር ብዬ ነው የማስበው።
አዎ፣ በዚህ ከወራጆች ጋር በተያያዘ ገና ብዙ የምንነጋገረው ነገር አለ። ሐዋሳ ላይ ሐዋሳ ኢትዮ ኤሌክትሪክ ከሐዋሳ ከተማ የሚያደርጉት ጨዋታ አለ። አሰልጣኝ ብርሃኑ ባዬ ስለ ጨዋታውን አስመልክቶ የሰጠው አስተያየት አለ። እሱን ተከታትለን ተመልሰን ደግሞ እንገናኛለን።
ውድድር በተመለከተ እኔ ከሌላው ጊዜ ያው የተለየ በሊጉ ላይ እጅግ በጣም የተሻለ ነገር አለ ብዬ አላስብም። ግን ያው በአንዳንድ ነገሮች ላይ የተሻሉ ነገሮች ነበሩ። በተለይ በዳኝነቱ ላይ ካለፉት አመታቶች ለእኔ በጣም እጅግ በጣም ጥሩ ነበረ። Almost ዳኞች የጨዋታውን ሕግ ለመተርጎም ሞክሯል ማለት ይቻላል። የሊጉን ጥንካሬና ድክመት በተመለከተ ግን የተለየ ጥንካሬ የለውም። ይልቁንም አሁን እንደምታዩት ነው። ከሰባት ከስምንተኛው ደረጃ ጀምሮ ስድስት፣ ሰባት፣ ስምንት ክለቦች ላለመውረድ የምንፋለምበት የውድድር ዓመት ሆኖ ነው የዘለቀው እና ብዙም የሊጉ ጥንካሬን የሚያሳይ ነገር አለም። ይሄም ቢሆን የሊጉን ጥንካሬ ሊያሳይ የሚችለው ለዋንጫ የሚፎካከሩት ቡድን ቁጥራቸው በዛ ቢል ነበረ። ጨዋታ ለእኛ ትርጉሙ በጣም ትልቅ ነው፣ እጅግ በጣም ትልቅ ነው። በመሆኑም አሁን እንዳልሽው፣ አንቺ እንደጠቀስሽው፣ ኤሌክትሪክ ባጫወቱ ቀደም ሲል ጀምሮ በርካታ ደጋፊዎች የነበሩት ክለብ ነው እና በኢትዮጵያ እግር ኳስ ታሪክ ውስጥም ደግሞ በርካታ አስተዋጽኦችን በሀገር ደረጃ ያበረከተ ቡድን ነው። Even አሁን በየክለቡ ተጫዋቾችን ብታይ ኤልፓ ውስጥ ያላደገ ተጫዋች የለም እና ይህን ታሪካዊ ቡድን ለመደገፍ ደግሞ ከሌላው ጊዜ በተለየ መልኩ ነገ ከአዲስ አበባ በርካታ የድርጅቱ ሰራተኞች እንዲሁም ደግሞ ከድርጅቱ ሰራተኞች ውጭ በርካታ ደጋፊዎች ይመጣሉ። ምክንያቱም ትልቅ ትርጉም ስላለው ማለት ነው። እጅግ በጣም ወሳኝ ነው። ምክንያቱም ይህን ታሪካዊ ቡድን በነበረበት ሊግ ላይ ማቆየት የሁላችንም ኃላፊነት በመሆኑ እጅግ በርካታ በትልቅ ሞራል እና ወኔ ካለም በላይ ልጆችም በትልቁ ያሰቡበት ነው። እጅግ እጅግ ትልቅ ትግል ነው የሚጠብቀን። ይህን ደግሞ ከእግዚአብሔር ጋር በ100% ጥረት ውጤት ይዘን ለመውጣት ጥረት እናደርጋለን። እስከዛሬ ድረስ እግዚአብሔር ይመስገን ምንም የተለየ ጉዳት የለም። ሁሉም በሙሉ ጤንነት ላይ የሚገኙት።
በኢትዮጵያ ፕሪሚየር ሊግ ላይ ካሉ 16 ክለቦች ከ10 በላይ የሚሆኑት በመንግስት ባጀት የሚንቀሳቀሱ ክለቦች ናቸው። እነዚህ ክለቦች እኔ በጣም የሚገርመው ነገር ምንድን ነው? አሁን ዛሬ 30ኛ ሳምንት ነው። እስካሁን 29 ሳምንት አሳልፏል። እያንዳንዱ ክለብ 29 ሳምንት ባሳለፈባቸው ጊዜያት ይህን ዛሬ አሁን 30ኛ ሳምንት ላይ ያሳዩትን ጥረት አንደኛ ሳምንት ላይ ቢያሳዩ ሻምፒዮን የሆኑ ነበር።
እውነት ነው፣ ምንም ጥርጥር የለውም። ይሄ በጣም በየውድድር ዓመቱ የሚታይ ነው። ለምሳሌ አሰልጣኝ ብርሃኑ ባዬ ገልጾታል። በእርግጥ የውድድር ዓመቱ ጥሩ የሚባል አይደለም። የኢትዮ ኤሌክትሪክ ደግሞ እኔ መማር ያልቻለበት ዓመት ብዬ ነው የማስበው። ምክንያቱም ይሄ ቀዩን ያየ እየነካ እየነካ መጫወት ከጀመረ በጣም ቆይቷል። ከ2003 ጀምሮ ያለውን ነገር እንመልከት። ለምሳሌ ኢትዮ ኤሌክትሪክ በ2003 ዘጠነኛ ሆኖ ነው ውድድሩን ያጠናቀቀው። 2004 ባለፉት 6ና 7 ዓመታት በጣም ጥሩ የሚባል ደረጃ ይዞ ሶስተኛ ደረጃ ይዞ ያጠናቀቀበት ዓመት ነው። 2005 ላይ ስድስተኛ ሆነ። ይህ ማለት ውጤቱ ሸርተት እያለ ነው ማለት ነው። 2006 12ኛ፣ 2007 11ኛ፣ 2008 12ኛ። 12ኛ ማለት በነገራችን ላይ በሊጉ 14 ተፎካካሪ ስለነበሩ ሁለት ቡድን ወርዶ የመጨረሻ የወራጅ ስጋት ውስጥ እየሆነ ያጠናቀቀበት፣ ዘንድሮ መማር ነበረበት በተለይ ማለት ነው።
ሁለት ቡድን ይወርዳሉ።
የውድድር ዓመቱ ላይ ሁሉም ማለት ይቻላል አሰልጣኞች የአሰልጣኝ ብርሃኑ ባየን ጨምሮ በውድድር ዓመቱ ምን ይጠበቃል ዘንድሮ ኤሌክትሪክን ወራጅ ቀጠና አትመለከቱትም ነበር አስተያየታቸው። አሁን ግን እየተመለከት ነው የምንገኘው። የወራጅ ስጋት ካለባቸው ቡድኖች ውስጥ እንግዲህ ከአራቱ በጣም ስጋት ውስጥ ከሚገኙ አንዱ ነው ኤሌክትሪክ። ይህ ማለት ቅድም የተናገርኩት ነገር ነው፣ የጠያቂ ችግር ነው። መጠየቅ ቢቻል ኖሮ
አይ ምን ሰላም ጠያቂ አለ እኮ። ጠያቂ የሚጠይቀው የመንግስት ክለቦች ላይ ስንት ገንዘብ ወጣ ነው እንጂ ክለቡ እንዴት ነው፣ ወዴት ነው፣ ምን ሆነ እንደዚህ ብዙ ጊዜ
እኔም እኮ እየተናገርኩ ያለሁት ገንዘብ ይጠየቃል። ያን ያፈሰሰውን ገንዘብ ግን በቦርድ ደረጃ የሚመሩት፣ ያንን በበላይነት የሚጠብቁት የክለብ ፕሬዚደንቶች ያ ገንዘብ የት እንደዋለ ምን እንደተሰራበት መታወቅ የለበትም።
እውነት ነው፣ ማወቅ አለባቸው፣ ግዴታ ነው።
ያ ነው መጠየቅ ያለበት። በነገራችን ላይ መጠየቅ ከታች ወደ ላይ ብቻ አይደለም፣ ከላይ ወደ ታችም ነው ወይስ የሚቀርብላቸው ሪፖርት ከዚህ በላይ ነው? ምክንያቱም ከዚህ የተለየ ነው ማለት ነው። ምክንያቱም በርካታ የክለብ የቦርድ አመራሮች ከተወሰኑ ክለቦች በስተቀር በስቴዲየም ተገኝተው ጨዋታዎችን ሲመለከቱ አናይም። ስለዚህ የሚቀርብላቸውን ሪፖርት ያምኑታል ማለት ነው። በጣም ትልቅ ጥያቄ ስለሚሆንብኝ ነው ብዙ ጊዜ አንዳንድ ጊዜ እንደውም በ post match interview ከጨዋታ በኋላ በሚሰጥ interview ላይ ራሱ የሚነገሩ ነገሮች አሉ አይደለ? ጥሩ ተጫውተናል፣ ግን ጥሩ ተጫውተናል የሚለው ለሚዲያ ፍጆታ ነው ወይስ እውነት ያን ውጤት ያላመጡት ስላልተጫወቱ ነው? የሚሰሩ ሰዎች ራሱ ጥያቄ የሚያስነሳ ነው። እና አሁን ኢትዮ ኤሌክትሪክ እንግዲህ አሰልጣኝ ብርሃኑ ባዬ ከሐዋሳ ጋር በጣም ስጋት ከስጋቱ ራቅ ያለ ደረጃ ከሚገኘው ሐዋሳ ጋር ነው ይህን ጨዋታ የሚያደርገውና የመውረድ ስጋቱ እንደተናገርኩት ከአራቱ ቡድኖች ከሚለዩት ሁለቱ ከአራቱ አንዱ ነው እና እንዲህ አይነት ነገሮች ላለፉት 4 ዓመታት ማስተናገድ እንደ አንድ ክለብ ተገቢ ነው ወይ?
በአጠቃላይ በተለይ እነዚህ ፕሪሚየር ሊግ ላይ ያሉ ክለቦች ዋናውና ትልቁ ችግር ምንድን ነው? ገንዘባቸውን ያወጣሉ። አዎ ገንዘባቸውን ሲያወጡ ሁልጊዜ በጣም ሁልጊዜ ክለቦቹ ላይ የሚነሳው ጥያቄ እነዚህ የሚወጣው ገንዘብ በትክክል የት ነው የዋለው? በፊት በየክለቡ እኔ እስከማውቀው ድረስ ቴክኒክ ኮሚቴ የሚባል ነገር ነበር። ቴክኒክ ኮሚቴ የሚባለው ምንድን ነው ጥቅሙ? አንደኛ ቡድኖችን፣ ተጫዋቾችን፣ የቡድኑን ጨዋታውን እያየ እየገመገመ ውይይት ያቀርባል። ሲያቀርብ የቡድኑ ክፍተትና ጥንካሬን ይመለከታል። አሁን ብዙ አሰልጣኞች ቴክኒክ ኮሚቴን አይወዱም። ለምንድን ነው የማይወዱት? ያንን ክለብ አንዱን ክለብ እነሱ እንደፈለጉ ለማሽከርከር እድል ይከፍትላል።
በነገራችን ላይ ቴክኒክ ኮሚቴ በእኛ ሀገር በክለቦች ደረጃ ምንድን ነው ስራው? ተጫዋች መልምሎ መግዛት እኮ ነው። ያለውን በ technical የሆኑ ነገሮችን አስተካክሎ መዝኖ ማስኬድ ሳይሆን ለእኔ ቴክኒክ ኮሚቴ አሁን ስራ እየሰራ ያለው ተጫዋቾች ዝውውር ላይ ነው። ተጫዋቾች ማሳደግ ላይም አይደለም። ለነገሩ በፌዴሬሽን ደረጃም ያለው ቴክኒክ ኮሚቴ እንግዲህ የልማት ስራዎች ላይ ሲሰራ ሚናቸውን በትክክል ሲወጡ ተመልክተን አናውቅም። በክለቦች ላይ ያለው ነገር ደግሞ ጫና ይፈጥራል፣ በተለይ ማለት ነው። ምክንያቱም ሪፖርት የሚደረግ እያንዳንዱ ጨዋታ ከጨዋታ ጨዋታ፣ ከቡድን ከሜዳ ውጭ፣ ከሜዳ ውስጥ፣ በሜዳ የሚደረጉ ጨዋታዎች እነማን መጡ፣ ምን አገልግሎት ሰጡ የሚለውን ነገር መዝኖ ማቅረብ ያለበት እንዳልከው ቴክኒክ ኮሚቴ ነው። ያንን መዝኖ እንዲያቀርብ ደግሞ የሚጠይቅ የራሱ አካልም መኖር አለበት።
አዎ፣ ምንድን ነው ሰላም፣ አሁን ቴክኒክ ኮሚቴ ሁለት ነው።
በክለብ አደረጃጀት
አንደኛው ቴክኒክ ኮሚቴ እንደዚህ አማተር አገልጋዮች ሆነው ብሔራዊ ቡድን ክለቡን እያገዙ የሚያገለግሉ ናቸው። አንደኛው ደግሞ ቴክኒክ department የሚባላል ቴክኒክ ክፍል፣ እሱ በባለሙያ የተዋቀረ የሀገሪቷ እግር ኳስ እጁ ላይ ያለ ማለት ነው።
ቴክኒክና ልማቱ ማለት ነው።
አዎ እግር ኳሱ እጁ ላይ ነው ያለው። የልማት እቅዶችን ያቀርባል፣ አሰራሮችን ይዘረጋል፣ ከየክልሎች ጋራ ግንኙነት ይፈጥራል፣ ምልመላ ያካሂዳል። Talent identification ማለት ነው። እነዚህ ዋና አቅም ያላቸው potential area የሚባሉ ቦታዎችን እየሄደ ተጫዋቾችን እነዚህ ሁሉ የ technical department ኡ ኃላፊነት ነው። እነዚህ ቴክኒክ ኮሚቴዎች በየክለቡ አሁን አሰልጣኝ ተጫዋች ይመርጣል። ውጤትን ቢያመጣም ባያመጣም ተሸላሚውም ተወቃሹም እሱ ነው። ነገር ግን የሚመጡ ተጫዋቾች እንዴት ነው የሚመጡት ነው። እዚህ ጋር ነው አሁን ከባዱ ጨዋታ ያለው። የሚመጡ ተጫዋቾች አንዳንዶቹ ከወጣት ቡድን ከተስፋ ቡድን የተሻለ አቅም የሌላቸው የተስፋ ቡድን ልጆች የተሻሉ እየሆኑ እያሉ እንዳይመጡ ተደርጎ ግዢ ላይ ትኩረት ይሰጣል። እስቲ በኢትዮጵያ ፕሪሚየር ሊግ ክለቦች ከተስፋ ቡድን ያደጉ ተጫዋቾች ቁጥር ሁሉንም ክለቦች እንፈትሽ፣ ስንት ተጫዋች ይገኛል? ይሄ
ሁሉም ክለቦች ደግሞ ተስፋ ቡድን መያዝ ግን ግዴታቸው ነው፣
አዎ። ስለዚህ እዛ ጋ ያለው ያው ወደፊትም በጣም ብዙ የሚያሰሩ ነገሮች ስላሉት ነው። ወደፊት ብዙ የምንመለከተው ነገር አለ። ስለዚህ የመንግስት ክለብ ኃላፊዎች የመንግስት ክለብን በአመራርነት የሚመሩ የቦርድ አመራር በዩ ፕሬዚዳንት ወይም ማንም ይሁን ሁልጊዜ ገንዘቡ የት ሄደ ብቻ ሳይሆን ክለቡ የት ነው ያለው ብለው በየጊዜው ማየት አለባቸው።
መመልከት አለባቸው።
ገንዘብ ጨዋታ በቃ አሁን እነሱ ከተጠያቂነት ለመዳን receipt ብቻ ነው ይፈልጉ። እሱ አይደለም ገንዘብ አሁን በገንዘብ አወጣት ደረጃ በጣም ከፍተኛ መዋዕለ ንዋይ የሚያወጡ ክለቦች አሉ። አሁን ባለን መረጃ መሰረት ቅዱስ ጊዮርጊስ አራተኛ ነው አምስተኛ ነው ገንዘብ በማውጣት።
እንደውም በተጫዋች ተከፋይ ደረጃ ማለት ነው በኢትዮጵያ ሊግ ውስጥ እስከ 20 ድረስ ባሉት ከፍተኛ ገንዘብ የሚያገኙ የተጫዋቾች ዝርዝር ውስጥ የቅዱስ ጊዮርጊስ ተጫዋቾች የሉም።
ይሄ ማለት ምን ማለት ነው? ክለቦች ዋናውና ትልቁ ነገር ያለው አመራሩ ላይ ነው። ገንዘብ ማውጣት ብቻ ቡድኑን ውጤታማ አያደርግም።
አሰራራቸው በራሱ እኮ ማንደፍሮ አሁን በቅርብ ሲነሱ የነበሩ ስንሸፍናቸው የነበሩትም የደደቢት እግር ኳስ ክለብ ተጫዋቾች ከቡድኑ ጋር ከክለቡ ጋር የነበራቸውን እሰጥ አገባ እንመለከታለን።
አዎ
በኋላ ላይ ደደቢት የጻፈው ደብዳቤ ምንድን ነው የሚለው? ቀድመው ወስደዋል። ቀድመው ወስደዋል ማለት ምን ማለት ነው? ለኢትዮጵያ እግር ኳስ ፌዴሬሽን በአዲስ መልክ ሊጎችን ለማጠናከር ተጫዋቾቹ በየውድድር አመቱና በየውድድር በየጨዋታው ዕለት ጥሩ performance ወይም ጥሩ ብቃት እንዲያሳዩ በሚል በየወር ደመወዝ እንዲከፈሉ ነበር ተስማምተዋል።
ተስማምተዋል።
ፌዴሬሽኑ አወዳዳሪው አካል ሲያወጣው ሕግ ምን ያክል እየተተገበረ እንደሆነ ወደታች ወረድ ብሎ አይቷል። በጣም የአሰራር ጥሰቶች ዛሬ ላይ ሆነን አይደለም ይህንን መመልከት ያለብን። በእርግጥ የውድድር ዓመቱ ሲጀመር ጀምሮ ነው፣ አሁን እየተጠናቀቀ ስለሆነ ግን ለቀጣይ የውድድር ዓመት ደግሞ ጥያቄ ውስጥ የሚገቡ ነገሮች አሉ። ፌዴሬሽኑ ያስቀመጣቸው ሕጎች ክለቦች እንዴት ይተገብሩታል? ያንን ሕግ በማይነካ መልኩ ክለቦች የራሳቸውን አሰራሮች እንዴት ይዘረጋሉ? እነኚህ አሰራሮች ከተጋጩ እኮ ፌዴሬሽኑ የሚፈልገው ለምንድን ነው? ፌዴሬሽኑ የሚዘረጋው ሕግ ከፊፋና ከካፍ ሕግ መጣረስ የለበትም። ክለቦችም የውድድር ዓመቱ መጀመሪያ ላይ ይህንን የተጫዋቹን የ2 ዓመት ኮንትራት ግማሽ ወይ ከግማሽ በላይ ከሰጠ አሁንም እየተመለከትን ያለው የሊጉ ድክመት ከዚህ የመነጨ ነው ማለት ነው።
ምንድነው ጉባኤ ላይ ክለቦች ያጸድቃሉ። ደንብና መመሪያ ሲወጣ ያጸድቃሉ ጉባኤ ላይ። ከዛ ያንን ደንብ ፌዴሬሽኑ እነሱ ላይ ተግባራዊ ሲያደርግ እንደኛ መቼ እንዲህ ያለን ይላሉ። ማለት እዛ ጋ ያሉ በተለይ ጉባኤ ላይ ሲሳተፉ ብዙ ጊዜ
ነው። ከዛ ውጭ ግን ያው የሊጉ የተከታታይ ዓመት እንግዲህ አሸናፊ ሆኖ እየተመለከት ነው የምንገኘው በኮከብነትም ደረጃ የኦዱንካራን፣
አስቻለው ታመነን፣
የአስቻለው ታመነን፣ የነ ሳላዲን ሰኢድ የወርሃዊ ክፍያ ከሌሎች ከ20 ቡድኖች ወይም ልጆች ጋር አይወዳደርም ማለት ለእኔ አሁን ቀልድ ነው።
Anyway ግን በአጠቃላይ ኢትዮጵያ ፕሪሚየር ሊግ ላይ በተለይ አሁን ላለመውረድ ላይ ያለው ነገር ደረሰ አንድ ፕሮግራም አዘጋጅቷል። እሱም ፕሮግራም
በቁጥር ደረጃ ማን ምን ሊሆን ይችላል እርስ በርስ በሚገናኙበት ጨዋታ
የሚለውን እሱን ተከታትለን ተመልሰን እንገናኝ።
ከ1992 ጀምሮ የኢትዮጵያ እግር ኳስ በፕሪሚየር ሊግ ስያሜ መካሄድ ጀምሯል። ለበርካታ ዓመታት በተደረገው ውድድር 14 ክለቦች የፕሪሚየር ሊጉ ተሳታፊዎች ነበሩ። በየውድድር ዓመቱ መጨረሻ ሁለት ክለቦች ከፕሪሚየር ሊጉ ሲወርዱ፣ ሁለት ደግሞ ወደ ፕሪሚየር ሊጉ ያድጋሉ። በ2009 የውድድር ዓመት የተወዳዳሪ ክለቦች ቁጥር ወደ 16 ሲያድግ አራት ክለቦች ከሱፐር ሊግ ተቀላቅለዋል። ፋሲል ከነማ፣ ጅማ አባቡና፣ አዲስ አበባ ከተማና ወልዲያ ከተማ በቅደም ተከተል ደረጃቸውን ይዘው ፕሪሚየር ሊጉን ሲቀላቀሉ ዳሸን ቢራና ከምባታ ሆሳዕና ከፕሪሚየር ሊጉ መውረዳቸው ይታወሳል። በ16 ክለቦች በዚህ ዓመት ሲካሄድ የከረመው ውድድር ሊጠናቀቅ ክለቦች አንዳንድ ጨዋታ ብቻ ይቀራቸዋል። አንድ ጨዋታ እየቀረው ግን ከአዲስ አበባ ከተማ ውጭ ሌሎች ሁለት ወራጅ ክለቦች ተለይተው አለመታወቃቸው አስደናቂ ሆኗል። በ16 ክለቦች መካከል በተደረገው ውድድር እያንዳንዱ ክለብ 29 ውድድሮችን አድርጓል። በድምሩ 232 ጨዋታዎች ተከናውነዋል። መውረዱን ያረጋገጠው አዲስ አበባ አራት ጨዋታዎችን ሲያሸንፍ ስምንት ጨዋታዎችን በአቻ፣ 17 ጨዋታዎችን ደግሞ በሽንፈት ፈጽሟል። 38 ጎሎችን ሲያስተናግድ 17 ጎሎችን አስቆጥሯል። አዲስ አበባ ባካሄዳቸው ጨዋታዎች በአንድ ጨዋታ የተቆጠረበት ከፍተኛ ጎል ሶስት ሲሆን ይህም ለአምስት ጊዜ ብቻ ነው። አዲስ አበባ ያስቆጠረው ደግሞ ፕሪሚየር ሊጉን ሲጀምር ሐዋሳን 2-0 አሸንፎ የተመለሰበት ጨዋታ ከፍተኛው ነው። ኢትዮጵያ ንግድ ባንክን 2-1 የረታበትም ይጠቀሳል። አዲስ አበባ በ11 ጨዋታዎች አንዳንድ ጎል ብቻ ማስተናገዱን መረጃዎች ያመለክታሉ። ከዚህ አንጻር አዲስ አበባ በመከላከሉ የተሻለ የነበረ ሲሆን ጎል ለማስቆጠር የነበረው ዝቅተኛ አቅም አራት ጨዋታዎችን ብቻ እንዲያሸንፍ ግድ ሆኖበታል። ለመውረድም ምክንያት ሆኖታል። በቀጣይ ወራጅነቱ ባይረጋገጥም በስሌት ደረጃ በ31 ነጥብ 15ኛ ላይ ተቀምጦ ከፍተኛ ስጋት ያለበት የኢትዮጵያ ንግድ ባንክ ሰባት ጨዋታዎችን አሸንፎ በ10ሩ አቻ ሲወጣ 12 ጨዋታዎችን ተሸንፏል። 37 ጎሎች ሲቆጠሩበት 27 ጎሎችን አስቆጥሯል። ድሬዳዋ ከተማ ደግሞ ባደረጋቸው 29 ጨዋታዎች 29 ጎሎች ሲቆጠሩበት 20 ጎሎችን አስቆጥሯል። አሁን 14ተኛ ላይ በመቀመጥ የወራጅ ቀጠና ላይ ይገኛል። በ11 ጨዋታዎች አቻ ሲለያይ በ11ዱ ተሸንፏል። ሰባት ጨዋታዎችን ደግሞ በድል ተወጥቷል። ብርቱካናማው ድሬዳዋ ከነማ በፕሪሚየር ሊጉ አማካኝ ጊዜያቶች ጠንካራ መሻሻል እያሳየ መጥቶ ደረጃውን ያሻሻለበት ጊዜ ነበር። በመጨረሻዎቹ ካደረጋቸው ስድስት ጨዋታዎች በአምስቱ ሲሸነፍ በአንዱ ብቻ ማሸነፍ ችሏል። ይህም በፍጥነት የነበረውን ደረጃ በማጣት 14ተኛ ላይ እንዲቀመጥ አስገድዶታል። የኢትዮጵያን ፕሪሚየር ሊግ በመቀላቀል ትልቅ ድምቀት የነበረው ጅማ አባቡና ደግሞ ሰባት ጨዋታዎችን አሸንፎ በ11 አቻ ወጥቶ በ11ዱ ተሸንፏል።
ከድሬዳዋ ጋር 32 ነጥብ ይዞ በጎል ክፍያ በመብለጥ የወራጅነት ስጋት አለበት። የማጠናቀቂያ ጨዋታዎችን ደግሞ ከድሬዳዋ ከተማ ጋር ዛሬ በድሬዳዋ የሚያደርገው ጨዋታ እንዲጠበቅ አድርጎታል። ስድስት ጨዋታዎችን አሸንፎ በ14ቱ አቻ በመውጣት በ9 የተሸነፈው ኢትዮ ኤሌክትሪክ 14ኛ ደረጃ ላይ ይገኛል። ስምንት ጨዋታዎችን በመርታት በዘጠኙ ተሸንፎ በ12ቱ የተረታው ወልዲያ ከተማ በ34 ነጥብ 12ኛ ደረጃ ላይ ይገኛል። ዛሬ ከአዲስ አበባ ጋር በሜዳው የሚያደርገው ጨዋታም ይጠበቃል። በ34 ነጥብ ስምንተኛ ደረጃ የሚገኘው ሐዋሳ ከተማ ከወራጅነት ስጋት ነጻ አይደለም። ዛሬ ከኢትዮጵያ ኤሌክትሪክ ጋር በሐዋሳ የሚያካሂደው ጨዋታ ወሳኝ ነው። ዛሬ በ30ኛው ሳምንት የሚካሄዱት ጨዋታዎች ለግማሹ የፕሪሚየር ሊግ ክለቦች እጅግ ወሳኝ በመሆኑ በተመሳሳይ ሰዓት የሚከናወኑ ይሆናል። 31 ነጥብ ከያዘው ኢትዮጵያ ንግድ ባንክ ጀምሮ እስከ ስምንተኛ ደረጃ ባሉት ሐዋሳ መካከል ያለው የነጥብ ልዩነት ከፍተኛው 3 በመሆኑ ጨዋታውን ይበልጥ አጓጊ አድርጎታል። ዘንድሮ ፕሪሚየር ሊጉን የተቀላቀለው ፋሲል ከተማ በሰፊው ደጋፊ የፕሪሚየር ሊጉ ድምቀት ሆኖ አልፏል። ከፕሪሚየር ሊጉ አጋማሽ በፊት የፕሪሚየር ሊጉ መሪ መሆን የሚችልበትን እድል ተቃርቦ ነበር። ከወራጅነት ቀጠና ስጋትም ቀድሞ በመውጣት ጥንካሬውን በማሳየት አድናቆት ተችሮታል። በአጠቃላይ በፕሪሚየር ሊጉ እስካሁን በተደረጉት የ29 ሳምንት ጨዋታዎች አብዛኛዎቹ ያስቆጠሩት ወይም የተቆጠረባቸው የጎል መጠን በአማካይ ከአንድ ጎል ብዙም የራቀ አለመሆኑ ሲታይ በፕሪሚየር ሊጉ ጎል አስቆጣሪ ተጫዋቾች በስፋትም ሆነ በጥራት አለመኖራቸውን ያመላክታል። በዚህም የዓመቱ የፕሪሚየር ሊግ ጨዋታዎች ብዙ ስራ እንደሚጠይቅ አመላክተዋል።